ባዶ ቦታ ነበረ እዚህ፣ በሱ ላይ ነው ስራ በወር በወር እየመጣን ስራውን እንሰራለን ማለት ነው።
ይህ በወርልድ ቪዥን ኢትዮጵያ የአርሶ አደር መር መሬት መልሶ ማገገም ፕሮግራም ድጋፍ ከ4 ዓመታት በፊት በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ የተጠነሰሰው የመሬት መልሶ ማገገም ተግባር ነው።
ፊት አናቅም፣ እንደዚህ ተሳትፎ ሰርተን አናቅም። ይሄ ድርጅት መጥቶ ግን የዛሬ 4 ዓመት ነው የያዘን። ያው ባዶ መሬትን እንደገና ችግኝ ተክላችሁ ችግኝን በማጽደቅ ደን በማልበስ እንክብካቤ ማድረግ አለባችሁ፣ የአየር ተፈጥሮም ተመልሶ የሚመጣው እንደዛ ሲሰራ ነው ተብለን ተደራጀን። የተፈጥሮዎቹንም አደጉ፣ የተከልናቸውም አሉ። ከወዲያ ከታች በኩል ችግኞች ተክለናል።
በ FMNR ስራ ላይ አውለን ከስሩ የሚወርቀውን እያጸዳን በትክክሉ እንዲያድግ እዛ ላይ ነው ቀጥ እያደረግን እንጨቱ እንደሚያድግ እዛ ላይ ነው ስራችን እንትን ስንሰራ የቆየ ነው ማለት ነው።
አስቀድሞ ተፈጥሮን እያደሱ የመጠቀም ባህል ያልነበረበት አካባቢው ከ4 ዓመታት በፊት ቁጭት በሰነቁ ከ100 በላይ ሴቶች ስብስብ ከወርልድ ቪዥን ኢትዮጵያ ባገኙ ስልጠና ነበር የጀመሩት። ጠንካራ የሥራ ባህልን የገለጠው የእነኚህ ብርቱ ሴት እጆች ፍሬ አፍርቶ አካባቢውን ከማደስ ጎን ለጎን ተጨማሪ ገቢ ስለማስገኘቱ ነገሩን።
በፊት ይሄ መሬት ባዶ ስለነበረ ጎርፍ አለ፣ erosion በጣም ስላለ production ላይ effect አለው። አሁን ጠቅላላው ይሄው ቆሟል። ከዚህ ያው ጥቅም እያገኙ ነው ማለት ነው። ከ agriculture land በጣም ምርት እየሰጠ ነው አሁን። ከዛ ጥቅም እያገኙ ነው አርሶ አደሮች።
አሁን ከበፊቱ ያለው የንብረት ጸባይ ተቀይሯል። አሁን በፊት ቢያንስ ከ3 ዓመት በኋላ፣ 3 ዓመት እንትን ከቆየ በኋላ ይመጣል እንትኑ ድርቁ። አሁን ያ ነገር almost የለም። ለምን ያለው ነገር የንብረት እንትኑም ያለው condition ራሱ ከበፊቱ ይሻላል።
በክልሉ የአርሶ አደር መር መሬት መልሶ ማገገም ፕሮግራም ማህበረሰቡን ተጠቃሚ ለማድረግ ከ10 ሚሊዮን በላይ ዜጎች የግንዛቤ ስልጠና ተሰጥቷቸዋል።
በዘንድሮ ዓመት ብቻ ወደ 200 ሺህ ሄክታር በ FMNR delineate ተደርጎ የ FMNR activity ዎች እየተተገበሩ ይገኛሉ። ከዛም ባሻገር ደግሞ የግንዛቤ ለውጦችን አምጥቷል። እንደሚታወቀው ሌሎች ስራዎች በችግኝ አዘጋጅቶ መትከል ብዙ ወጪን የሚጠይቅ፣ ብዙ ጊዜን የሚበላ፣ ብዙ ስራ የሚፈልግ ስራ ነው። ግን ከ FMNR አንጻር nature based solution ነው። ተፈጥሮ ራሱ ትንሽም በማገዝ በትንሽ ወጪ ጊዜም ቆጣቢ ነው። ስራው ግን በጣም የተሳካ ነው። እንደገና ከሚሰራው ስራም ደግሞ ጥቅምንም ያማከለ ስለሆነ ለስራው ቀጣይነት በጣም ትልቅ ድርሻ አበርክቷል።
የተራቆተ ቦታ ሲመለስ የገበሬው ምርታማነትና ምርትና ምርታማነት ይጨምራል። የመሬት ለምነት ይጨምራል። ምክንያቱም የተራቆተ መሬት ሲኖር በቀላሉ ዝናብ ሲዘንብ የሚከለክለው ነገር የለም። ጥርግ አድርጎ ነው የሚሄደው አፈሩ ከታች ያለውም ማለት ነው። ከላይ ያለውንም ያጠፋዋል፣ ከስር ያለውንም ያጠፋዋል፣ ይሸረሽረዋል፣ ከጥቅም ውጭ ያደርገዋል ማለት ነው። ይሄን ይከለክላል። የተራቆተ መሬት ተመልሶ ወደ ቦታው ተፈጥሮ ቦታው ሲመለስ ይሄ ነው ጠቀሜታው።
እንደነዚህ ያሉ ፕሮግራሞች የዜጎችን ግንዛቤ በማሳደግ የሀገርን ራዕይ የሚያግዙና የሚያስቀጥሉ መሆናቸው የሚታመንበት ነው። ይህም ለመጪው ትውልድ በትንሽ አቅም ተፈጥሮን በልኳ ለማስረከብ የሚያስችል ነው።
የፖሊሲ አካል ሆኖ እንዲቀረጽም ጭምር እየተሰራ ይገኛል። በተለይ አሁን በትምህርት ቤት ደረጃ ከታች ጀምሮ ወደ ላይ እስከሚሄድ ድረስ የካሪኩለም አካል እንዲሆን ተደርጎ እየተቀረጸ ስለሚገኝ፣ ይህ በመሆኑ ተፈጥሮ ሀብታችንን በሚገባ ተንከባክበን ለቀጣይ generation ም በቀላል ወጪ ተፈጥሮን ያማከለ ስራ ብንሰራ ምንም ብዙ ሳይደክመን፣ ችግኝ ማጓጓዝ ሳይጠይቅ፣ ብዙ ልፋት ሳይጠይቀን፣ ወጪ ቆጣቢ በሆነ መልኩ ተፈጥሮ ሀብታችንን በአግባቡ ተጠቅመን ለቀጣዩ generation ደግሞ ለማስረከብም ያስችለናል።